ታዲያስ ታዲያስ የዳዊት በለው ቲዩብ ተከታታዮች እንዴት ናችሁልኝ? ሳምንታችሁ ጥሩ እንደነበር አምናለሁ። ዛሬ ደግሞ ሳምንታዊ ቀናችንን ጠብቀን አንድ መጽሐፍ ይዘን መጥተናል። የታንጉት ሚስጥር ይባላል መጽሐፉ። ቆንጆ መጽሐፍ ነው። በብርሃኑ ዘሪሁን የተጻፈ መጽሐፍ ነው። ከእሱ ጋር ነው ዛሬ ቆይታ የምናደርገው። እሱ ውስጥ የቀነጨብኳቸውን አሪፍ ያልኳቸውን ፈገግታም ይፈጥራሉ ብዬ ያሰብኳቸውን ታሪኮች ነው ቀንጭቤ ያመጣሁት። የአንድ ሰው ታሪክ ነው። የሚሲስ ሮዜንታል ይባላል ታሪኩ። እኔ ታሪካዊ መጽሐፍቶች ከዚህ በፊት ብዙ አንባቢ አልነበርኩም፣ ግን እንደዚህ አይነት የታንጉት ሚስጥር መጽሐፍቶችን ማንበብ ከጀመርኩኝ በኋላ ታሪክን ለካስ በመሳጭ መልኩ ማቅረብ ይቻላል የሚለው ነገር የተማርኩትም ከነሱ ነው። እንዲሁ በደፈናው ተወለደ፣ አደገ፣ ተዋጋ፣ ሞተ የሚባለውን ታሪክ ከህይወታቸው ጋር፣ ከገጠመኞቻቸው ጋር፣ ከቀልዳቸው ጋር፣ ከሀዘናቸው ጋር፣ ከፍቅራቸው ጋር ሲያዋህዱት ደራሲዎች ለአንባቢያን ጥሩ ነገር ያስተላልፋሉ ብዬ አምናለሁ። እና ይሄ መጽሐፍ በጣም ጥሩ መጽሐፍ ነው። እናንተም እንድታነቡት ጋብዛችኋለሁ። ቀጥታ ወደ ወጉ እንገባለን። ከዛ ውስጥ የቆረጥኩትን የታንጉት ሚስጥር የሚሲስ ሮዜንታል ህይወት ከመጽሐፉ ሲቀነጨብ። ሚሲስ ሮዜንታል ደግሞ ህይወቷ ከነ አስተርን ሚስዮናዊ ህይወት ጋር የተቀናጀው በሃይማኖታዊ ስሜት ወይም በሐዋርያዊ መንፈስ አልነበረም። ሕፃን ሆና እንኳ እንደ መሰሎቿ የቤተ ክርስቲያን ታሪክ ስርዓት አይማርካትም ነበር። ሌሎች ልጆች እሁድ መጥቶ የክት ልብሳቸውን ለብሰው ቤተክርስቲያን የሚሄዱበትን ጊዜ በጉጉት ሲጠብቁ፣ ሮዜንታል ስለ እሁድ የምታልመው ከቲያትር ቤት ጋር በተያያዘ መንገድ ነበር። ግን የሚስባትና የሚማርካት ተውኔት ሳይሆን በተለይ ለሴቷ ተዋናይት ተመልካች የሚሰጠው አድናቆት ነበር። ከዚህም የተነሳ ወጣቷ ሮዜንታል 20 ዓመት እስኪሞላት ድረስ እየተፈራረቀ ካደረባት ብዙ አይነት ምኞት ዋናው በድፍን አውሮፓ ስሟ የተጠራ ተዋናይ መሆን ነበር። ተውኔት ትምህርት ቤት ገብታ ሞከረች፣ አልሆነላትም። አስተማሪው አንድ ሳምንት ከፈተናት በኋላ የአንቺ ችግር ምን መሰለሽ፣ ቲያትር ከመጫወት ይልቅ በሀሳብሽና በስሜትሽ ለራስሽ ነው የምታጨበጭቢው ሲል አሰናበታት። ከዚህም አንድ ልዑል አግብታ ልዕልት ለመሆን ተመኘች። እንኳን አንድ ልዑል ደህና ከበርቴ ባል አላጋጥማት አለ። ያልተሳካ ምኞት፣ ወደ እውን ያልተለወጠ ህልም ብስጭትጭት ቅጥብጥ አደረጋት። በሄደበት ወቅት ነበር ከሚስተር ቅጥብጥ እያደረጋት በሄደበት ወቅት ነበር ከሚስተር ሮዜንታል ጋር የተገናኘችው። በውበቱም ሆነ በቁመናው ይማርከኛል፣ በፍቅር ይወድቅልኛል ብላ ያሰበችው ወንድ አይነት አይደለም። አፉ የጉጉት የመሰለ ነው። ስብከት የሚያሰማበት ድምፁ ሳይቀር ያለ ልክ እንደተወጠረ ጅማት ሲጢጥ የሚል ይመስላል። ሚስዮኑ ከሚከፍለው አበል በቀር ሌላ ሀብት የለውም። ነገር ግን ለስብከተ ወንጌል ኢትዮጵያ ወደሚባል የጥቁር ሕዝቦች ሀገር እንደሚሄድ ሲነገራት ለተቋጨ ምኞቷ መካሻ ዕድል የቀረበላት ሆኖ ተሰማት። ነጭ ልዑል አግብታ ነጭ ልዑል ልታገባ ባትችል በደንቆሮ ጥቁር ሕዝብ መካከል እንደ ልዕልት ትከበራለች። በግሩም ተዋናይነቷ የሚያጨበጭብላት፣ የሚያደንቃት፣ ፊልሟን የሚለምናት ተመልካች በአውሮፓ ባታገኝ በአክብሮት የሚሰግድላት ጥቁር ሕዝብ ይኖራታል። ብዙ ዓመታት ቆይታ እንደገና ወደ አገሯ ስትመለስ እስከ ዓለም ዳርቻ ተጉዛ ስለፈጸመችው ገድል፣ ስላዳነችው ነፍስ ስትተርክ ሰው ሁሉ በአድናቆት ያዳምጣታል። ሚስተር ሮዜንታልን አግብታ ወደ ኢትዮጵያ የመጣችው ለዚህ ስትል ነበር። ወደ ኢትዮጵያ ከመጣች በኋላ ያጋጠማት ሁናቴ ግን እንደ ገል ፍርክስክሱን አወጣባት። ጭርቁሱን ከለበሰ ድሃ ገበሬ አንስቶ የሚያደንቃትን የሚሰግድላትን ቀርቶ አንዳችም የተለየ ግምት የሚሰጣት ሰው አላገኘችም። በንጣቷ ባለባበሷ እንደ ጉድ አይተዋት ተቀላልደው ተሳስቀው ገልመጥ ገልመጥ ብለው ተመልክተው አልፏታል። መጀመሪያ ላይ ምናልባት ቀደም ሲል አረቦችና ቱርኮችን በማየታቸው በቆዳ ፍካት አንድ መስያቸው ቢሆን ነው ስትል ራሷን አጽናናች። ከየት ሀገር እንደመጣች፣ ማን እንደሆነች፣ ለምን ከፍተኛ ተግባር እንደመጣች ቀደም ሲል ከሚስዮኖች ጋር ቆይተው አንዳንድ እንግሊዝኛ ቃላት በሚሞክሩ አስተርጓሚዎች አማካኝነት ማስረዳት ባዳ በመሆኗ ያዘኑላት ይመስል ብቻ ከንፈራቸውን ይመጡላታል። ከራሳቸው ዝቅ አድርገውም ባይሆን ከራሳቸው ቅንጣት ያህል ከፍ አድርገው እንደማይመለከቷት ሲታወቃት ትበሽቃለች፣ ትበግናለች። ግን ህልሟ ሁሉ እንደ ጉም በኖ መቅረቱን መቀበል ስለማትፈልግ ምርጥ ቀሚሷን ከነመደረቢያዋ ካባዋ ትለብስና እንደ ምኞቷ ልዕልት ቀጥ ጅንን ኮስተር ብላ መሄድ ስትጀምር ጉምጉምታው ሳቅን ለማፈን ይመስል አፍን በመዳፍ መክደን ይበዛል። በንዴት ምክንያት ትጠይቃለች። ምን ነካት ሴትየዋ? የሙቀጫ ልጅ ውጣለች እንዴ እንደዚህ የደረቀችው? ብለው እንደሚቀልዱ ይነገራታል። እርር ትላለች። ተስፋ ባለመቁረጥ የምትፈልገውን ከበሬታ ለማግኘት ስትል ወደ ሌላው ጫፍ አቀራረብ ትሄዳለች። መናኛ ለብሳ ራሷን ሸፍና ጎንበስ ብላ አንገቷን በመድፋት የጥቁር ሕዝብ ነፍስ ለማዳን ሕይወቷንና የድሎት ኑሮዋን የሰዋች ለመምሰል ትሞክራለች። ውጤቱ ካሰበችው የተገላቢጦሽ ይሆንባታል። አረ ይህቺ የውጭ አገር እንግዳ አንጀቷ ታጥሮ ልትወድቅ ምንም አልቀራት። ከጥራጥሬ እስከ ሙክት ድረስ ምግብና መጠጥ ይላክላቸዋል። ከዚያኛው ያላነሰ ያናዳታል። ደደቦች፣ ምንም የማይገባቸው ፍጹም ደደቦች ትላለች ከራሷ ጋር። ከመብሸቋ የተነሳ እርሷ የሚሰማትን የበላይነት ሊረዱት አለመቻላቸውን ከድንቁርና አልፎ እንደ ወንጀልም ልትቆጥረው ይቃጣታል። ሌላው ቀርቶ ብዙ ጊዜ አብራቸው በመገኘት እንዲከተሏትና እንዲያጅቧት የምትፈልገው በክርስቲያኖች ዘንድ ዝቅ ተብለው የሚታዩት ፈላሾች እንኳ የተለየ አክብሮት አያደርጉላትም። ልታስተምራቸው ልታስረዳቸው የምትፈልገውን ነገር በትህትናና በጥሞና አዳምጠው አልፎ አልፎ ፈገግታ እያሳዩ ያለአንዳች መርበድበድ ወደ ግል ስራቸው ይበተናሉ። የፈረንጁን ጥልፍ ስራ ስታሳያቸው በበኩላቸው ፈትል ይዘውላት ይቀርባሉ ሊያሳዩዋት፣ ሊያስተምሯት። ሹራብ ስራ አሳይታቸው ስትጨርስ እየመሩ ወደ መንደሩ ሸማኔ ይወስዷታል። እኛም አለን የማለት አይነት። ከእሷ ችሎታ ጋር ውድድር መያዛቸው ያበግናታል። በዚህ ሁሉ የመንፈስና የስሜት ቁስለት ላይ ሮዜንታል ከባሏ ጋር ያላት የግብረ ስጋ ግንኙነት አስደሳችና አርኪ አልነበረም። ሚስተር ሮዜንታል ድሮውንም ከተፈጥሮ ደመ ሞቃት አፍቃሪ አልነበረም። ለአንድ ሚስት የሚሆን ኃይል ባያጣም ጉንፋን የሚያዘወትረው፣ ብዙ ጊዜ ስለ ሆድ ህመሙ የሚያወራ፣ አካሉ ኮሰስ ያለ ሰው ነው። ወደ ኢትዮጵያ ከመጣ ወዲህ ደግሞ ሀሳቡና ስሜቱ በመንፈሳዊና በፖለቲካዊ ተልእኮ ላይ ስለተጠመደ ከሚስቱ ጋር ለፍቅር የሚሰጠው ጊዜ እያነሰ እየተራራቀ ሄደ። የተፈጥሮ ፍላጎት ጨርሶ አይጠፋምና አልፎ አልፎ እርሱ ሲያሰኘው ደግሞ እንደ አጋጣሚ ሚስ ሮዜንታል ተበሳጭታ ተብሰክስካ የዋለችበት ጊዜ ይሆናል። በመደሰትና በማስደሰት ፋንታ ሌላ ብሽቀቷን እርሱን በማጨናነቅ ትወጣዋለች። ደግነቱ ስሜቱን የሚገታ ሰው ስለሆነ እስከዚህም አያማርርም። ችግሩ እርሷ ባሰኛት ጊዜ ደግሞ እርሱ ደክሞታል፣ ሌላ ሀሳብ ይዞታል፣ ወይም የሆድ ህመሙ ተነስቶበታል። እንደ ተቃጠለች ታድራለች። በዚህ አይነት በሀሳቧና በስሜቷ ውስጥ አንዳንድ ነገር መምጣቱ የማይቀር ነበር። ከአንድ ወንዝ ወይም ኩሬ ትደርሳለች። ጎልማሶች ልብሳቸውን አጥበው አስጥተው እየተጫወቱ ገላቸውን ሲታጠቡ ታገኛለች። ከሩቅ ሆና ትመለከታቸው ከውሃ ጋር እንደ አሳ የሚያንጸባርቅ ጠይም ቆዳ፣ ስብስብ ፍርጥም ያለ ገላ። ሲደፋፈቁ፣ ውሃ ሲራጩ ወይም ሲሯሯጡ ሰው ያያቸው አያቸው ግድ የላቸውም አይመስሉም። በገላቸው አያፍሩበትም። ከፍ ብለው ውሃ ከሚቀዱት ዝቅ ብለው እንደዚህ ልብስ ከሚያጥቡ ሴቶች ጋር እንኳ አይተፋፈሩም። እንዲያውም በሩቅ እየተጠራሩ ይቀላልዳሉ። ሮዜንታል መቀላለድ ያሰኛታል። ያ ጠይም የሚያብረቀርቅ የጎልማሳ ገላ ከእርሷ ነጭ ገላ ጋር ሲጠጋጋ እንደ አበባ ህብር ቀለም ውበት ሰጥቶ በሀሳቧ ይታያታል። ከንፈሯን እየበላች ፈዛ ለረጅም ጊዜ ትቆማለች። ወይም ደግሞ በሰርግ፣ በድግስ፣ እንደ መስቀልና ጥምቀት በመሳሰሉት ዓመት በዓላት ላይ ትገኛለች። ዘፈኑ እንደ ማዕበል ይወርዳል። እስክስታውና ጭፈራው ይቀልጣል። በኮረዶችና በጎልማሳው መካከል መሳሳቁ፣ መጠቃቀሱ፣ መሽኮርመሙ፣ መዳራቱ፣ በአበባና በቄጠማ በቀልድ መመታታቱ ይስባታል። አውሮፓ ሳለች እንደሰማችውና እንደገመተችው ከከብቶች ስሪያ የማይሻል የአረመኔዎች ሩካቤ ስጋ አፈጻጸም አይደለም። ወግና ባህል፣ ፍቅርና መተሳሰብ ያለበት የህይወት ውበት ነው። የህይወት ጣዕም፣ የህይወት ጸጋ ነው። በዚህ የህይወት እየቀጠለና ውስጥ እርሷም ተካፋይ መሆን ያሰኛታል። ሁኔታው እየቀጠለና እየተደጋገመ ሲሄድ በመጨረሻ ራሷን መግታት እስኪያቅታት በአእምሯ ውስጥ ቅዠት መሰል ልዩ ልዩ ትርኢት እየፈጠረ ይጠበጥባታል፣ ይበጠብጣታል። መስከረም ወር ላይ የኢትዮጵያ ደጋንና ወይና ደጋውን ይዞ ተፈጥሮው ሰው ፈካ የሚሉበት ጊዜ ነው። እንደ መልካም የጥጥ ቁልል ባለሙያ ሴት እንደዋለችበት ንድፍ ጥጥ መስሎ ከሚንጠባጠብ ደመና በስተቀር ሰማዩ ገልጧል። አልፎ አልፎ ዝናብ ይጥላል። ብርቱ ዝናብ ሊሆን ይችላል። ግን የመስከረምን ዝናብ ማንም አይጠላውም፣ ማንም አያማርረውም። አዝመራ አፋፍቶ ወዲያው አላፊ ስለሆነ እንዲያውም ልጆች ከቤት እየወጡ በፍንደቃ ይቀበሉታል። መሬቱ በእሸት አዝመራ አበባና በለመለመ እጽዋት ፈክቷል። ወንዙ ምንጩ እየጠራ መሄድ ይዟል። የሰውን ፊት ከተፈጥሮ ጋር ፈክቷል። የአውደ ዓመት ዕለት የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ተብሎ እንደተጨፈረ ሁሉ ልጅም አዋቂውም በእሸት ምግብ ወዛዝቷል። ስራ በጣም የማይበዛበት የመዝናኛም ጊዜ ነው። የአረም ስር በአብዛኛው ስራ በልጆቻቸው የሚከናወነውን ሰብልና ከአዕዋፋትና ከአራዊት መጠበቅ ነው። በኢትዮጵያ መስከረም የውበት፣ የተስፋና የደስታ ወር ነው። ለድግስ የሚሆነው ሰብል ገና ተሰብስቦ ስላልገባ በመስከረም ወር ብዙ ሰርግ ባይደረግም የቅዱስ ዮሐንስና የመስቀል ድግስ አለ። ከሌሎች ወራት ይልቅ በመስከረም በርከት ብሎ የሚታይ ሌላም የደስታ ምክንያት አለ። ከታህሳስ ወር ጀምሮ አዝመራ ተሰብስቦ እየገባ በስራ ፈንታ የፍቅር ጨዋታ ስለሚተካ፣ በጥር ወር ሰርግ ስለሚበዛም ይሁን በሌላ ሚስጥራዊ ምክንያት ከሌሎች ወራት ይልቅ የሚወለዱት ሕፃናት በርከት ይላሉ። የማረሻው ድግስና የአራስ ጥሪው በዚያው መጠን በመስከረም ወር ተረፍረፍ ይላል። ከዚህ ከሕፃናት ልደት ጋር ተያይዞ በተለይ በፈላሾች ዘንድ በመስከረም ወር የሚበዛ ሌላ ሌላ በዓል አለ። የግዝረት በዓል። ግዝረት በፈላሾች ዘንድ እንደ ክርስትና ሁሉ ድግስና መንፈሳዊ ስነ ስርዓት የያዘ ባህል በመሆኑ እያንዳንዱ ቤተሰብና መንደሩ ጭምር በከፍተኛ ስሜት ያከብረዋል፣ ይፈጽመዋል። እነ ሚስተር አስተርን ወደ በ7 ቀን መግዘር ሕፃኑን አደገኛ ቁስል ሲያመጣበት የሚችል ከመሆኑ በቀር በክርስትና ሃይማኖት እንደሚያስፈልግ ሲነግሯቸው የእኛዎቹ አገር የጥንቱ ክርስቲያኖችስ ይገረዙ የለ የሚል መልስ ይሰጣሉ። ሚስዮኖች አሳምነው ማስቀረት እንደማይችሉ ሲገነዘቡ የግዝረት በዓላቸውን እንዳሻቸው እንዲቀጥሉ ተዋቸው። እንዲያውም ከጊዜ በኋላ ወደ ክርስትና ከመለሷቸው የፈላሻ ቤተሰብ ግዝረት በዓል ላይ ራሳቸው እየተጠሩ ይገኙ ጀመር። ሚሲስ ሮዜንታል ለመጀመሪያ ጊዜ ወንድ ጋር የተገናኘችው በእንደዚህ ያለ የግዝረት በዓል ላይ ነበር። ሌሎች ቀርተው እርሷ ብቻዋን የተገኘችበት ምክንያት አሁን በትክክል ትዝ አይላትም። የሰውየውንም ስም ረስተዋለች። ሌላውን ሁናቴ ግን በሚገባ ታስታውሰዋለች። የግዝረቱ ስርዓት ተፈጽሞ ድግሱ ተበልቶና ተጠጥቶ ጊዜው መሸሸት ብሎ አብዛኛው ተጋባዥ እየተመረቀ ከሄደ በኋላ በጣም ቀራቢ የሆኑ ሴቶች ብቻ ቀሩ። እነሱም ምሽቱ ላይን ያዝ ሲያደርግ አራሷን ደግፈው ይዘው ወደ ሌላው ትንሽ ጎጆ ሄዱ። ግብር ውሃ መውጫ ጊዜ ነው። ሌሎቹ የዕለት ተግባራቸውን ከውጭ በጓሮ ቢፈጽሙም ራሷን የሚያጸዳዳት ለዚህ ተብሎ በተዘጋጀው ጎጆ ውስጥ ነው። በዚያም ሲያወሩና ምኑንም ምኑንም ሲያደርጉ ረዘም ላለ ጊዜ እንደሚቆዩ ሮዜንታል ታውቃለች። ያን ጊዜ ተሰናብታ መሄድ ትችል ነበር። ግን ከመጠጡ ሞቅታና ከወራዊው የስሜት ውህደት ጋር የሚስዮን ሰፈር ቅርብ ስለሆነ ምንጊዜም የሚያሰጋ ነገር የለም በሚል ሰበብ ተቀምጣ ቀረች። ከልጁ አባት ጋር በጎጆ ውስጥ ብቻቸውን። ከውጪ በሙሉ ጨረቃ የተንጣለለው ብርሃን ገበብ ባለው በር በኩል ሰፊ አራት ማዕዘን ፈጥሮ በመግባት ከጧፏ መብራትና ከምድጃው እሳት ጋር ተቀላቅሎ የፈጠረው አጠቃላይ ህብረ ብርሃን በአውሮፓ ቲያትር መድረክ ላይ ትርኢት ሚስጥራዊ የሚመስልና በሚስጥራዊነቱም የሚስብ አንዳች አይነት ትርኢት አስፍኗል። የልጁ አባት እንደ ባለቤትነቱ በድግሱ ላይ አቀማመጡ ከበሩ ትይዩ ስለሆነና ጧፎቹም በዚያው አካባቢ ስለተቀመጡ አጠቃላዩ ብርሃን እንደ ድባብ ክብ ሰርቶ አርፎበታል። ከበሩ ጥቂት ፈቀቅ ብላ የተቀመጠችው ሚስስ ሮዜንታል ሁሉም ከወጡ በኋላ ዓይኗ በዚያ ድባብ ውስጥ ተተክሎ ቆየ። የሕፃኑ አባት ግድግዳውን እየተደገፈ ቋንጃውን ወደፊት ዘርግቶ ተቀምጧል። አልፎ አልፎ ዓይኑን ወደ ሚስስ ሮዜንታል ጣል ከማድረግ በስተቀር አብዛኛውን ጊዜ ዝም ብሎ ወደ በሩ ነበር የሚመለከተው። ግን በተለይ አንዳች የተወሰነ ነገር እንደሚያይ ደግሞ አይመስልም። ምናልባት የሚጠብቀውን እያሰበ ስትል ሚስስ ሮዜንታል በሀሳቧ። በፈላሾች ባህል መሰረት ሴት ነፍሰ ጡር ከሆነች ወይም አደብ ስትሆን የግብረ ስጋ ግንኙነት ነውርና ክልክል መሆኑን ታውቃለች። ከወለደች በኋላም የግዝረቱ ስነ ስርዓት እስኪፈጸምና እናቲቱም ለተወሰነ ቀን እስክትጸዳዳ ድረስ እንደዚሁ ነው። ዛሬ ይሆናል እንግዲህ የመጀመሪያ ቀናቸው የሚል ሀሳብ መጣባትና ቀልቧ በኃይል ይመታ ጀመር። ልቧ በኃይል ይመታ ጀመር። በጣም የተራበ መሆን አለበት። ቀን እጅ ጠባቡና ሱሪውን ጠቅለል ጠቅለል አድርጎ ጠቦቱን ሲያርድ ያየችው ፈርጠምጠም ያለ መልካም አካሉ በአእምሯ መጣ። ገና ሁለት የወለደ ለሚስ ሮዜንታል የሚታያት መልኩ አልነበረም። ረጅም ጊዜው ነው። ምን ያህል ተርቦ ይሆን? የደረት አጥንቷን የሚሰብር እስኪመስል ድረስ ልቧ እየደለቀ ሳይታወቃት እንደ ደመነፍስ ተነስታ ከጎኑ ተቀመጠች። አባት መሆን እንዴት ነው አለችው፣ የምትናገረው ጠፍቷት ከራሷ የወጣ በማይመስል ድምፅ። ሲል መልሶ ጠየቃት። ጥያቄው አደናግሮት ግን ከሁኔታዋና ቀደም ሲል ከተገነዘበው አመለካከቷ አዝማሚያው ተሰምቶታል። ስሜቷ ወደ እሱ መጋባቱ የማይቀር ነበር። ማለቴ ቃላቱም ድምጿም ጠፋባት። ቋንጃውን እንደመሰብሰብ አደረገ። ሊነሳ የፈለገ በማስመሰል የለም የለም ቁጭ በል ስትል እጇን ከጭኑ ላይ ጣል አደረገች። ሊፈነዳ ደርሶ ነበር። ሴቶቹ ሲመለሱ ያገኟቸው በዚያው ስፍራ ላይ በሌላ ዓለም ውስጥ እንደሆኑ ነበር። ደግነቱ ጸጉር መነጫጨት ቀርቶ እምብዛም ግርግር አልተነሳም። በምን ተፍረት ቀሚሷን እያስተካከለች ከቤት ስትወጣ በመገረም በትዝብት ብቻ ተመለክቷት። ለወንዶቹ ሚስዮናውያን ይነግሩብኛል ወይም ባልና ሚስት ይፋቱና ጉዳዩ ይፋ ይወጣል በማለት ሰሞኑን ጥቂት ስጋት አድሮባት ነበር። ግን ምንም ነገር አልደረሰም። ባሏና ሚስተር አስተን ወይም ሌሎች ሚስዮናውያን ምናልባት ነገሩን ሰምተው ቢሆን ያልሰሙ ነበር የመሰሉት። እሷም ቢሆን በሆነው ነገር አልተቆጨችበትም። ለአጭር ጊዜም ቢሆን ይህ ነው ወደማይባል የደስታ ዓለም ደርሳ ተመልሳበታለች። ታዲያ ይህ ምን ያስቆጫል? እንዲያውም ከዚያው የሕፃን አባት ጎልማሳ ጋር እንዳለፈው ጊዜ እጅ ተፍንጅ እንዳይያዙ ጠንቀቅ በማለት ብትረጋግመውም አትጠላም ነበር። ለክፋቱ ሆን ብሎ የሚሸሻት ይመስል ድጋሚ እድል አላጋጠማትም አለ። አዳዲስ እድል ግን እየቆየ መጣላት። ስለ እርሷ ሲወራ ወይም ስትሰማ አልሰማችም። ግን ወንዶች ስለ እርሷ ያላቸው አመለካከት አዲስ አይነት መሆኑ ግልጽ ነበር። አይናቸውን የሚተክሉባት በማባበል፣ በፈገግታ፣ በግምገማ መልክ ሆነ። ብዙ ጊዜም አስተያየታቸው በጥቅሻ የታጀበ ነበር። አድፍጦ የሚጠባበቃት ይመስል ድንገት ብቅ ብሎ ፈገግታ የተሞላበት ሰላምታ ያቀርብላታል። ጭውውት ይቀጥላል። ፍላጎቱ ከሁኔታው ያስታውቃል። ሚሲስ ሮዜንታል ይህንን ሁሉ ወደደችው እንጂ አልጠላችውም። እንዳፈረሰ ዲያቆን አይነ ጥላዋ ድንገት እንደተገፈፈላት ኮረዳ አንዴ የጀመረችውን ቀጠለችበት። ይህ ሁሉ የተወሰነ ወሲባዊ እርካታ ሰጣት። ሌላው ምኞቷ ግን እንደ ተንሳፈፈ የማይጨበጥ ደመና እንደሆነ ቀረባት። ንግስት ባትሆን ልዕልትም ባትሆን በቤተ መንግስት አካባቢ ከሚታዩት ወይዛዝርት ልቃ ደምቃ መከበር ትፈልጋለች። አገሯ ስትመለስ ምን ትተርካለች? ከአንድ ገበሬ ጎልማሳ ጋር በፍቅር ተገናኘሁ ብላ መኳንንቱ ወሬዋን ሰምተው ንቀቷም ይሁን ጠጉረ ልውጥ እልፍኝ የማስገባቱን ሐሜት ፈርተው ፍላጎታቸውን በግልጽ አያሳዩም። የራሳቸውን አገር ሴት ሲፈልጉ ጎተት ጎንተል ያደርጋሉ። ከእርሷ ላይ ግን ከቀልድና ከፈገግታ እንዲያም ሲል ሌላ በማይታይበት ጊዜ ከጥቀሻ አያልፍም። ሮዜንታል ከፈለገችና ከልብ ካሰበችበት ደመቅ ያለ ግብዣ ተደርጎ ብዙ መኳንንት ከሞቅታ አልፎ ጥንብዝ በሚልበት ጊዜ እንደ መጀመሪያው ፈላሻ ስሜቱ የሚያሸንፈው መኮንን እንደማትጣ አሳምራ ታውቋለች። ውጤቱስ ለወሲብ እርካታ የሚፈጸም ነገር ነበር። ለሌላ ዓላማ የሚሆን ደግሞ ሌላ ነው። እንዲያውም ከተራው ሰው ጋር መነካቷ በመኳንንቱ ዘንድ አንዳች አይነት የባህል ልጓም እንዳደረገችባቸው ሁሉ ከመኳንንቱ ጋር መነካካቷ ደግሞ ትልቁን ምኞቷን ሊበጥስባት እንደሚችል ይሰማታል። አትፈልግም። ሮዜንታል አባ ታጠቅ ስለሚባል ጀግና የሰማችው ገና ተዋበችን ይዞ በቋራ እንደሸፈተ ነበር። ታሪኩ ራሱ በእንግሊዝ ልቦለድ መጽሐፍት ያነበበችው አይነት ሆኖ ተሰማት። ድሃው ጀግና ልዕልቷን ከቤተ መንግስቱ መንጥቆ ወሰዳት። ልዕልቲቷን በጀግንነቱ ትወደው ነበርና ደስ አላት። ከዚያም በእንግሊዝ ልብ ወለድ ታሪክ እንዳነበበችው ሮቢን ሁድ አገሬው ገበሬ ወደደው። ሮዜንታል ስለ አባ ታጠቅ ካሳ አስደናቂ ጀብዱ ከዚያም ከዚያም ስትሰማ ያደረባት አስተሳሰብ ጥንት ያለመችውን ልዑል ብቻ ሳይሆን ከልዑል ጋር የጀግና ፍቅር አብሮ የሚሰጣትን ስሜት ነበር። ከዚያም ስልጣን ይዘው ጎንደር ላይ የመገናኘት ዕድል አጋጥማት። ሚስስ ሮዜንታል ከሌሎች የውጭ አገር ሰዎች ጋር በእልፍኝ አስከልካይ ጎንደር ቤተ መንግስት ገብታ ቴዎድሮስን በቅርብ ከተዋወቀች ጊዜ አንስታ ያላት አመለካከትና ስሜት ልትለየውና ልትገልጸው የማትችል ዝብርቅርቅና ውስብስብ አይነት ሆነባት። የምታደንቃቸውን ያህል ትፈራቸዋለች። ፈገግታቸው የሚያስደስታትን የሚማርካትን ያህል እዚያው በዚያው መልሶ ያናዳታል። ይህ ንዴትም ጥላቻ ወይም በቀል ወደሚመስላት ስሜት ሊቃረብ ይቃጠዋል። ቴዎድሮስን በሚመለከት ረገድ እርሷን በቀጥታ የማይነካ በሚመስል ጉዳይ እንኳ ስሜቷ ይነካል፣ ይለዋወጣል። ስለ ቴዎድሮስ ያላት የሐሳብ ህልም በእንቅልፍ ህልሟ እየኖረችበት ጊዜ አለ። በእውን ግን አልሆነም። ዘወትር የምትሰማው ስለ ቴዎድሮስና ስለ ተዋበች የማይታመን ፍቅር ነው። በልብ ወለድ መጽሐፍ እንዳነበበችው አይነት ከዚያም ቆይታ ሚስቱ አንዳቸው በሞት ካልተለዩ በስተቀር ሶስተኛ ሰው ጋር የፍቅር ግንኙነት የማያደርጉበት ቃል ኪዳን መሆኑን ሲያስረዷት ማመን አቃታት። የሮማ ካቶሊኮችና ምንኩስና ይገባታል። አፍሪካ ውስጥ በጥቁር ሕዝቦች መካከል ሊኖርና ሊፈጸም መቻሉን ማመን ግን አቃታት። ልታምነው ብትችልም አበሸቃት፣ አናደዳት። ነገር ግን የምኞተኞች ሕይወት እስካለ ድረስ ሕይወት እስካለ ድረስ ምኞት አይሞትም። ስሜትና ልብ እስካለ ድረስ ስሜት አይሞትም። ሮዜንታል ሁለቱም ነበራት። ኢትዮጵያ ውስጥ እስከ ቆየች ድረስ በተስፋ የሚያኖራት መካከሉ ግን ሁለቱም የሚያጠፋ በሚስተር አስተን ውሳኔ መጣ። ከመሰረቱ የሚስተር አስተን ውሳኔ ብቻ አይደለም፣ የቴዎድሮስም ጭምር ነው። ወገኔ ተድህነት እንዲላቀቅ ተፈለገ ተጸሎቱ ቀነስ፣ ተስራው በዛ፣ ተስብከቱ ቆጠብ፣ ተሙያው በርከት ማድረግ ነው የሚበጀው የሚሉት ቴዎድሮስ በጋፋት መድፍና የብረታ ብረት ስራ እንዲረዷቸው እነ አስተርን ጠየቋቸው። እነ አስተርን ግን ከጤንነት ጉድለት እስከ ችሎታ እጥረት ድረስ ልዩ ልዩ ምክንያቶች በመደርደር ፈቃደኛ ሳይሆኑ ይቀራሉ። ሚስስ ሮዜንታል እንኳ ከቴዎድሮስ አካባቢ ላለመለየት ጋፋት መቀመጡን ባልጠላችው ነበር። ግን ከሌሎች ሚስዮናውያን መለየት አትችልም። በብዙ ጉዳዮች ላይ ቢመካከሩም ኃላፊ ስለሆነ በመጨረሻ ለአስተርን ውሳኔ መገዛት አለባቸው። ቴዎድሮስ በአስተርን ፈቃደኛ አለመሆን ግልጽ ቁጣ ባያሳዩም ቅያሜያቸውን በሆዳቸው ችለው እናንተ ተመንፈሳዊ ስራችን አንወጣም ታላችሁ እንግዲያው ወደ እኔ ስራም ቅንጣት አትግቡብኝ ብለው ስብከታቸውም ሆነ የማስተማር እንቅስቃሴያቸው ከተፈቀደላቸው የፈላሾች መንደር ክልል እንዳይወጣ አዘዙ። አስተርን የፖለቲካና የሌላው ስራው መልክ በዚህ እንዳይወጣ ሲጠብበት የሃይማኖት ስራውም እየሰለቸው ሄደ መሰል ትዕዛዝ የሮዜንታል ቤተሰብ ወደ ባህር ጠረፍ እንዲመለሱ በመልእክተኛ አማካኝነት ፈቃድና ስንብት ጠየቀ። ቴዎድሮስ መሄዱን ሂዱ አልከለክላችሁም፣ ግን ብዙ ጊዜ አብረን ኑረናልና ተቻላችሁ ደብረ ታቦር መጥታችሁ ተሰናበቱኝ፣ ታለዚያ ጎንደር እስክመጣ ቆዩኝ የሚል መልስ ላኩባቸው። ትዕዛዝም ባይሆን እና አስተርን ጉዞ ከመጀመራቸው በፊት ከቴዎድሮስ ፊት ቀርበው መሰናበት እንዳለባቸው ግልጽ ነበር። ወዲያው ቀጥሎ ተዋበች ታመው ቴዎድሮስ ከደብረ ታቦር የመምጣታቸው ከዚያም የተዋበች ሞት ወሬ በተከታታይ ደረሰ። ሚሲስ ሮዜንታል የተለመደው ምክንያት በማይፈልግ ምኞቷ የተዋበች ሞት የእርሷን እድል የሚነካ መስሎ ተሰማት። በሕይወት ብቻ ሳይሆን በሞትም ቴዎድሮስ የተዋበችን አስክሬን ይዘው አገር ለአገር እንዴት እንደተከራተቱ፣ በሰቀል እንዴት እንደተኮማተሩ ሚሲስ ሮዜንታል ታሪኩ ስትሰማ ቅናት አይሉት ሐዘን የራሷንም መንፈስ የሚያኮማተር ብስጭት ለቀቀባት። እንዳይመነኩስ ገና ሙሉ ሰው ናቸው። ዛሬ የተዋበችን ፍቅር የምትተካው ሴት ማን ትሆን እያለች ሮዜንታል ከሀሳቧ ጋር ያለማቋረጥ ትወያያለች። አውጥታ አውርዳ ከራሷ ጋር ፈገግ ትላለች። ለዛሬ ያቀረብኩላችሁ ይህንን ይመስላል። ሙሉ መጽሐፉን እንድታነቡት ጋብዛችኋለሁ። በጣም ቆንጆ መጽሐፍ ነው። በዛ ውስጥ ብዙ ሰዎችን እንዲወዱ ያደረጓቸው በዛ ዘመን የነበረውን አስተሳሰብ፣ ታሪክ፣ የአፄ ቴዎድሮስን ምኞት፣ ራዕይ እንድትወዱት ማንነቱን እንድታከብሩት ያደርግላችኋል እና በጣም ጋብዛችሁ መጽሐፍ ነው። በስራችን ከተደሰቱ ደግሞ subscribe፣ like፣ share በማድረግ ይደግፉን። እናመሰግናለን።